ልጆቻችን ትምህርትን በተግባር በጨዋታ ስናስተምራቸው መቼም ቢሆን አይረሱትም። በተለይ ሙዚቃ፣ ስዕል ደግሞ የበለጠ ራሳቸውን መግለጽ እንዲችሉ፣ አይምሯቸው ብሩህ እንዲሆን፣ ንቁ እንዲሆን ያግዛቸዋል። ምክንያቱም ሙዚቃ በጣም የሚወዱት ነገር ነው። ስዕል በጣም የሚወዱት ነገር ነው። በሚወዱት ነገር በጣም ብዙ ነገር ልናስተምራቸው እንችላለን። ባለፈው ጊዜ በማልድ ትምህርት ቤት ተገኝተን ነበረ። የሚገርመው ነገር ልጆች ገንዘብን፣ ገበያን፣ መሸጥን፣ መለወጥን፣ መስራትን እንዲማሩ ያዘጋጁት ዝግጅት ነበረ። ኩኪስ ሰሩ፣ ሸጡት። ስለዚህ ስለ ገበያም ስለ መስራትም ይማራሉ። እስቲ እንከታተል። ልጆች በማልድ ትምህርት ቤት ተገኝተን ነበረ። ልጆች እየሰሯቸውን የእደ ጥበብ ውጤቶች አይተናል።
ልጆቹ በዚህ ግብይት ውስጥ የሚያደርጉት በንቃት የሚያደርጉት ተሳትፎ፣ የተሰጣቸውን assignment ለመወጣት የሚያደርጉት ትጋት በጣም ደስ የሚል ነው።
እንዲሁም በራሳቸው ባዘጋጁት የመገበያያ ገንዘብ በትምህርት ቤት ውስጥ በገበያ ቀን የተለያዩ ጌጣጌጦችን፣ ፖስት ካርዶችን፣ በወረቀት የተሰሩ አበባዎችንና ጣፋጭ ምግቦችን እንዲሁም ጣፋጭ መጠጦችን ለገበያ በማውጣት ሲሸጡና ሲገበያዩ ተመልክተናል።
ግብይት ቀን ዓላማው ልጆችን ገበያ ማስለመድ፣ negotiation፣ ይሄ bargaining skill፣ የመከራከር፣ ገበያን የማሳመን ችሎታን ማስተማር፣ የገንዘብን ጥቅም፣ በገንዘቤ ምን ልሰራ እችላለሁ፣ ምን መቅደም አለበት፣ ምን መከተል አለበት፣ ምን ብሰራ ምን ይሸጥልኛል የሚሉትንም የሚያውቁበት entrepreneurship ወይም ግብይት የምንልበት አንደኛው የ social science unit ኣችን ነው።
ይሄን በሙሉ የምታዩት የእነሱ product ነው። በጣም ነው ያስደመመኝ። እጅግ ነው በጣም የወደድኳቸው።
በጣም ጥሩ ተሞክሮ ነው። ሌሎችም even ይሄንን ፕሮግራም የሚከታተል ራሱ ሌሎች ትምህርት ቤቶችም እንደዚህ አይነት ነገሮች ቢለመዱ ጥሩ ነው ብዬ አስባለሁ።
ልጆቹ ያመረቱትን እቃ መሸጥ መቻላቸው፣ ሲሸጡ አንድን እቃ ለመሸጥ የደንበኛን ማሳመንን ቴክኒክ መማራቸው፣ እንደገና ደግሞ ዋጋውን ተምነው ለሚሸጡት እቃ ዋጋ ተምነው ተቀብለው ለዛ መልስ መስጠታቸው፣ ይሄ ሁሉ የሂሳብ ስራቸውን በተለየ መንገድ እንዲማሩት የሚያደርግ ነው። የተማሩትን ወይም እንዲተገብሩት የሚያደርግ ነው።
ዛሬ እንደምታዩት በጣም ትልቅ የማልድ ገበያ አለ እና በማልድ ገበያችን ላይ የራሳችን የሆነ ብር አትመናል። እኛ የምንለው ብር ሳይሆን ጸማ ነው። ጸማ ማለት ፀሐይን በማልድ ነው።
40 ጸማ ነበር። ይሄ 50 ጸማ ነበር። ይሄ 50 ጸማ ነበር። ይሄ ደግሞ 20 ጸማ ነበር።
እንደዚህ አይነት ዝግጅቶች ልጆች በራሳቸው የፈጠራ ስራዎችን እንዲያዳብሩና እንዲሁም ስለ ገንዘብ አያያዝና ጥቅም እንዲረዱ ያግዛቸዋል። በነበረን ቆይታ እጅግ ደስተኞች ነን።
ዛሬ በጠዋት በነበራቸው ግብይት አንድ ክርስቲያን የሚባል ልጅ ያለው ወላጅ ምን አለኝ፣ 10 ጸማ ነበር የነበረኝ አለ። ከዛ መጣሁና 10 ጸማ ናት የቀረችኝ፣ ይዤው ከሚሄድ እባካችሁ ምን ትሸጡልኛላችሁ ስለው lemonade 20 ጸማ ነው ግን በቃ በግማሽ ልሽጥልህ አለኝ አለ። ከዛ እሺ አልኩትና አነሳና ቀዳና ኩባያዋን ሲያት ትንሽ ተረፍ ስትልበት አደረገና ያውልህ አለኝ አለ። So በልጅነታቸው ውስጥ bargain ማድረግ ችለዋል፣ negotiate ማድረግ ችለዋል። አየህ ብሩ ከሚሄድ ጸማው ከሚሄድ ማስቀረት እችላለሁ የሚለውን ይሄ በጣም ትልቅ የ21ኛው ክፍለ ዘመን ክህሎት ነው።